በሌተናል ኮሎኔል ጌታቸው መኮንን ሐሰን የተተረጎመው ስድስቱ ወንጀለኞች የተሰኘው የእውነተኛ ወንጀል ታሪኮችን ከያዘው መጽሐፍ ላይ የተወሰደ። የኦፔራ አዳራሹ ግድያ። ወቅቱ መጋቢት 12 1963 ከቀትር በኋላ ረፋዱ ላይ ነበር። በቪየና ከመላው አውሮፓ ወደር የለሽ ከሚባልበትና ከተሽቆጠቆጠው የቪየና ስቴት ኦፔራ አዳራሽ ከ10 ሰዓት በኋላ ታላቁ የመድረክ አዳራሽ ሙሉ ተመልካችን ለማስተናገድ ተከፈተ። የምሽቱ ትርኢት ዲ ዋልኩር ተብሎ የተሰየመውና በዋግነር የተዘጋጀው የሙዚቃ ድራማ ነበር። 11 ሰዓት ከ5 ደቂቃ ላይ የኦፔራው ተካፋይ ኮረዳዎችን ጸጉር የምትሰራው የ22 ዓመት ወጣት ጌርትሩድ ጋሊ በሴቶች መታጠቢያ ክፍል መደበኛ የቆነጃጅት ጸጉር ስራዋን ለማካሄድ ዘው ብላ ገባች። ክፍሉ ከቲያትር ቤቱ አዳራሽ ከላይኛው ፎቅ ራቅ ባለ አካባቢ ላይ የሚገኝ ከመሆኑም በላይ በዛው አካባቢም የሙዚቀኞችና የዳንኪራ ረጋጮች የመለማመጃና የማሰልጠኛ አዳራሾች ይገኛሉ። ዲዋልኩር ተብሎ የታወቀው ኦፔራ የጦፈ ዳንስ የሚጠይቅ ትርኢት ስላልሆነ የተለመደው የዳንኪረኞች ግርግር በዚያ ዕለት አልነበረም። በመሆኑም አካባቢው ጭር ብሎ ነበር። ያ ጸጥታ የተሞላበት አካባቢ በመድረኩ ከነበረው ግርግር ጋር ሲወዳደር ፈጽሞ የተገላቢጦሽ ነበር። ወይዘሪት ጋሊም በሚያስደነግጥና ልብ በሚሰልብ ትርኢት ከነበረችበት ክፍል ወደ መታጠቢያው ክፍል ማምራት ጀመረች። በዚያው ጉዞዋ አንድ እጅግ ልዩ የሆነ ክስተት በፊቷ ድንቅር አለ። በመተጣጠቢያው የጓዳ ክፍል ወለል ላይ አንዲት እምቡጥ ልጃገረድ እርቃን አካል በደም ተበክሎ ተዘርሯል። ጸጉር ሰሪዋ ያየችውን ሁኔታ ለስራ ባልደረባዋና ለተላላኪው በመንገሯ የኦፔራው አዳራሽ ሐኪም ተጠርተው በመምጣት የሕክምና ምርመራ ካካሄዱ በኋላ ታዳጊዋ ወጣት በደረሰባት የመወጋት አደጋ መሞቷን አረጋገጡ። በዚያ መልኩ በኦስትሪያ ታሪክ ውስጥ ታይቶና ተሰምቶ የማይታወቅ አሰቃቂ ግድያ ደረሰ። የዚያም ሁኔታ በመላው ዓለም በመዛመቱ የአካባቢውንና የዓለምን ስሜት ቀሰቀሰ። አደጋ የደረሰባት ታዳጊ ወጣት ማንነት ሲመረመር ዳግማር ፋሪህ ሆና ተገኘች። ፋሪህ የባሌት ተማሪ ስትሆን ዕድሜዋ 10 ዓመት ነበር። የኦፔራው ባልደረባ ሆና ለ2 ዓመታት አገልግላለች። ቀጠን ያለች የደስደስ የነበራት ረዥም ነጭ ጸጉር በጀርባዋ ትነሰንስ የነበረችው ፋሪህ ከእናቷ 16 ዓመት ዕድሜ ከነበራት እህቷ ከሲልቪያ ጋር ትኖር ነበር። እናትና አባቷ ሰራተኛ የነበሩ ሲሆን አባቷ ግን በስራ ጸባይ የተነሳ የሚኖሩት ራቅ ብለው ነበር። ፋሪህ በዚያች አሰቃቂ የሰዓት በኋላ ጊዜ ከቤቷ በመነሳት የባሌት ዳንስ ወደምትደንስበት አዳራሽ ለመድረስ የፈለገችው ልትደርስበት ባልቻለችበት በ11 ሰዓት ላይ ነበር። በቪየና በተለይ ሙዚቃ በማህበረሰቡ ዘንድ እጅግ ተወዳጅ ብቻ ሳይሆን ከፍተኛውንም ደረጃ የያዘ ስለነበር ተመልካች ቦታው ሳይያዝበት አዳራሹን ከአፍ እስከ ጢሙ የሞላውና ያጥለቀለቀው ገና የትርኢቱ ሰዓት ሳይደርስ ነበር። የዲዋልኩር ትርኢት መንፈስ የሚረብሽና ገዳይ አማልክትን የሚያሳይ ቢሆንም በአዳራሹ ውስጥ ትርኢቱን ለመመልከት ተመቻችቶ የተቀመጠው ሕዝብ ከመድረክ በስተጀርባ እውነተኛ ግድያ ተፈጽሞ በድኑም ያልተነሳና ገዳዩም በአጣዳፊ ምርመራ ላይ እንደሚገኝ በፍጹም አልተገነዘበም። ኦፔራው እየተካሄደና ተመልካቹን በተመስጦ እየተከታተለ ሳለ ከመጋረጃው በስተጀርባ ደግሞ የጦፈ የፖሊስ የምርመራ ትርኢት መካሄድ ጀምሯል። በቅድሚያ ወንጀል በተፈጸመበት ቦታ የደረሰው ዶክተር ፍሬድሪክ ኩሶ ነበር። ኩሶ ቁመቱ ዘለግ ያለ ብራማ ጸጉር፣ ግርማ ሞገስ ያለው አቋም የነበረውና ዲፕሎማት ይመስላል። ሆኖም ከፕሮቶኮል ስራ ይልቅ ወደ ተጨባጭ የምርመራ ውጤት የሚያተኩር በመሆኑ የቪየና ስቴት የደህንነት ኃላፊና በተጨማሪም ታዋቂ መርማሪ ነበር። ከመካከለኛው የህብረተሰብ መደብ ቤተሰብ የተገኘው ኩሶ በ1917 በቪየና ተወልዶ አንደኛና መለስተኛ ትምህርቱን እንዳጠናቀቀ በቪየና ዩኒቨርሲቲ በመግባት የህግና የመንግስት አስተዳደር ሳይንስ ተማሪ ሆኖ ነበር። በዚያም መሰረት የህግ ዲግሪውን አግኝቷል። በኦስትሪያ ውስጥ የክብር መጠሪያውንም የፍርድ ቤት አማካሪ አድርጎት ነበር። ከሁለተኛው ዓለም ጦርነት በኋላ ሐምሌ 1943 በምክትል መቶ እልቅና ከሮሜል የአፍሪካ ጓድ ጋር በመሆን በሰሜን አፍሪካ አገልግሎት አበርክቷል። በዚያን ጊዜም ኩሶ በአሜሪካኖች ስር ምርኮኛ በመሆን በተለያዩ ካምፖች በኮንኮርዲያ፣ ካንሳስ እና ኢንዲያና ታስሯል። በኮንኮርዲያ ካምፕ በነበረበት ወቅት ኩሶ በአጠቃላይ የህግና ፍትህ ስሜት ስላሳደሩበት የፌዴራል ቢሮ ምርመራ መዛግብትና መጽሐፍቶችን በሰፊው ማንበብ ያዘ። በዚያም ግንዛቤው በአንግሎ ሳክሰን ባህላዊ የህግና የፍርድ አመራር ሁኔታ በጣም ስለተመሰጠ በዚያ ጉዳይ አንዲት አጭር ምንባብ ጽፎ አቅርቧል። በትውስታ አግኝቶ ያነባቸው ከነበሩ መጽሐፍት ያልተረጋጋ የፍርድ አሰጣጥ በአንግሎ አሜሪካን ህግ በሚል ርዕስ የቀረበ ጽሑፍ አንድ እስረኛ በስራ እንዲጠመድ ማድረግ በጣም ከባድ ጸጋ ነው፣ ለፍትህና ለህግ ሟች ለመሆን ዝግጁ ነበርኩ የሚለውን ሐረግ ያስታውሳል።
ያችው ጽሑፍ የኋላ ኋላ በቪየና ዩኒቨርሲቲ ተቀባይነት በማግኘቷ በአሁን ጊዜ በዩኒቨርሲቲው ቤተ መጻሕፍት በመካከለኛው አውሮፓ በወንጀል ስራዎች ምርምር ከሚሰሩት ፕሮፌሰር ዶክተር ሮላንድ ግራስበርገር የጠበብት ስራዎች ጎን ተሰልፋለች። ኩሶ ወደ ቪየና በ1946 እንደተመለሰ የአውራጃው ጠበቃ ለመሆን ምኞት ነበረው። የሆነ ሆኖ በቪየና ስቴት ፍርድ ቤት ለአንድ ዓመት ያህል የወንጀል ጉዳይ በመከታተል ከሰራ በኋላ ሌላ የተለየ ውሳኔ ላይ ደረሰ። ያም ውሳኔ የተያዘን ወንጀለኛ ጉዳይ መደበኛ በሆነ መንገድ ከማየት ይልቅ ለተሰራው ወንጀል መፍትሄ ማስገኘት በይበልጥ የሚያስደስት በመሆኑ በዚሁ መቀጠል ነበር። ኩሶ ምኞቱን በማከታተል እንደገለጸው ገና ባልተደረሰባቸው ወንጀሎች ላይ በመነሳት በምርመራ ጠልቄ ለማወቅ የምፈልገው ለፖሊስ ግንባር ቀደም ለመሆን ስል ነው። ወንጀሉ በተፈጸመበት ቦታ በመገኘት አጥፊም ይሁን አይሁን ከሚመለከተው ማንኛቸውም ሰው ጋር መስራት በጣም እጓጓለሁ ብለዋል። ኩሶ ሚስት ባገባበት ዓመት ማለትም በ1947 በኦስትሪያ የወንጀል ማዕከል በነበረው የቪየና ስቴት ደህንነት ቢሮ የፖሊስ ኮሚሽነር በመሆን ተመደበ። ኩሶ በትኩስና በአፍላ ስራ ዘመኑ ከፈጸማቸው ተግባራት መካከል ሲያስታውስ ከባድ የወንጀል ስራዎችን ያጣራሁበትና ብዙም ውጤትና ድል ያላገኘሁበትም ጊዜ ነበር። ያለ ፍላጎቴ በ1955 በቪየና አንድ ትልቅ የፖሊሶች ምርመራ ኃላፊ አድርገውኝ ነበር። ነገር ግን በ1959 በነበረኝ ተሰጥኦ ወደ ነበርኩበት ወደ ደህንነት ቢሮ በኃላፊነት እንድመለስና እንድሰራ ተደረግኩ ይላል። ኩሶ ቀደም ሲል በተገለጸው ዝንባሌውና ችሎታው በመነሳሳት አንድ ከባድ ወንጀል በሚያስተናግድ ቅርንጫፍ የምርመራ ቢሮ በመሆኑ ነገሮችን ሁሉ ሊያፈነዳቸው ችሏል። ያም ሁሉ ሆኖ ግን በቪየና ስቴት የኦፔራ አዳራሽ በዳግማር ፋሪህ ላይ የተፈጸመውን የግድያ ወንጀል ያህል አሰቃቂና ተወዳዳሪ የሆነ ወንጀል አልገጠመውም። ኩሶ ስለዚያ አሰቃቂ የታዳጊ ወጣት ግድያ ጉዳይ ሲናገር በመጀመሪያ ይህ ወንጀል የተፈጸመው የኦስትሪያ በጣም ትልቅ ኪነታዊ ስራዎች በሚካሄድበት ማዕከል ውስጥ ነው። ቀጥሎም ወንጀል የተፈጸመባት ልጃገረድ ከመሆኗም በላይ ገና የ10 ዓመት ታዳጊ ወጣት ናት። ከዚህ ሁሉ በላይ በግድያው ጊዜ በወጣቷ ላይ የተፈጸመው ጭፍጨፋ የሚዘገንን በመሆኑ እንደ እሳት ነው ያቃጠለኝ። በተጨማሪም የወንጀሉ አፈጻጸም ሁኔታ በመላው ኦስትሪያ ሕዝብ ዘንድ ልዩና ከፍተኛ ሐዘን ፈጥሯል። ይህ ደግሞ የመጨረሻና የማያዳግም ነው ለማለት አይቻልም። የቪየና የወንጀል ምርመራ ፖሊስ ደግሞ ይህን ወንጀል ፈልቅቆ ማግኘት ታላቅ ክብርና ዝና ሊያሰጠው ይችላል ብለዋል። ከዚያ ጥንታዊ መልክ የያዘ ወንጀል ጋር የወቅቱ የፖሊስ መርማሪዎች ፊት ለፊት ተፋጠጡ። ዶክተር ኩሶ የታዳጊ ሕፃኗን በደም የመበከልና በአሰቃቂ ሁኔታ የመወጋት ሁኔታ ሲገልጽ ገዳዩ የሰው ልጅ አእምሮ ያልያዘ ከእንስሳ የተሻለ ኃላፊነት የማይሰማው አረመኔ መሆን አለበት ብሏል። የልጅቷ በድን አካል በጀርባው ተዘርሮ እግሯ ወደ ላይ ተዘርግቷል። ግራ እጇ ወደ ውጪ ተዘርሯል። በግራ እጇ የቢጫ ብረት ማሰሪያ ያላት ሰዓት አድርጋለች። ሰዓቷ ግን እንደ እርሷ በድን አልሆነችም፣ ትሰራ ነበር። የቀኝ እጇ ከግራ እጇ ጋር ተቆላልፈዋል። ከደረቷ በላይ በሚያንጸባርቁ ደማቅ ሰማያዊ ቁልፎች ያሸበረቀ ሸሚዝና ቀይ ቀለም ያለው የውስጥ ልብስ ለብሳ ነበር። ሁለቱም ወደ ላይ ተጎትተው በደም ተለውሰዋል። ከወገቧ በታች ለብሳ የነበረችው ነጭ ሙታንታ፣ ጥቁር የሚገተር የውስጥ ልብስ፣ የፈካ ቡናማ መታጠቂያ፣ አመዳም የእግር ሹራብ ስለወለቁ እርቃኗን ነበረች። ሌሎች የሚበላሽ ልብሶችና ባርኔጣ ከሰውነቷ በስተጎን በኩል ተጥሎ ነበር። ቡናማ የአንገት ፈር ያለው ግራጫ የዝናብ ልብስ በማንጠልጠያው ላይ ተንጠልጥሏል። በኮቱ ኪስ ውስጥ የከተማ አውቶቡስ ትኬትና አንድ ቁልፍ ተገኘ። ከላስቲክ የተሰራው የእጅ ቦርሳዋ ውስጥ ለስላሳ ብስኩት በእጅ ጓንቶቿ ተገኙ። አነስተኛዋ የመተላለፊያ ቦታ በደም ተጥለቅልቃለች። በአንድ ጎን በተደረደሩት የቤት ማሞቂያዎችም ጥቁር የረጋ ደም ተቋጥሯል። በአቅራቢያው በተገኘው አግዳሚ ወንበር ባለው ግድግዳ አምስት የደም ምልክቶች ይታዩበታል። በውስጥ መሸንጎሪያው ከመብራት ማብሪያው ቀጥሎ ባለው ግድግዳ ላይ የደም ጥራጊ ሲገኝ፣ ከሬሳው በታች ደግሞ የደም ግግር ይታያል። በግራ በኩል ባለው ታዳጊ ወጣት ደረት ላይ 17 ጊዜ ከልቧ አልፎ ተወግቷል። ከነዚያ ውጎች መካከል 13ቱ ልቧንና የግራ ሳምባዋን ነክተዋል። የውጎቹ አቀማመጥ በጣም የተቀራረቡ ነበሩ። ገዳዩ በሚወጋበት ጊዜ እስከታች ዘልቆ ካላስገባ የወጋበትን መሳሪያ እንደማያወጣ ለማወቅ የሚያስችሉ ብዙ ምልክቶች ሲኖሩ፣ ከነዚያም መካከል ከ17ቱ ውጎች 10ሩ የልጅቷን ጀርባ በስተው ልብሷን ቀደው መውጣታቸው በቂ ማረጋገጫ ሆነዋል። ሰባቱ ደግሞ የባሰውኑ የልጅቷን ሰውነት አልፈው ወለሉን በሳስተውታል። ከሬሳ ምርመራው ውጤት ለማረጋገጥ እንደተቻለው 17ቱንም አሰቃቂ የመወጋት መጥፎ ዕጣ ስትቀበል በሕይወቷ ነበረች። በግራ ሰውነቷን በኩል አምስት ጊዜ በቢላዋ ተቆራርጣለች። ስለቱ የራስ ቅሏን፣ ፊቷንና አንጎሏን ነክቷል።
የአምስቱ በቢላዋ የመቆራረጥ ሁኔታ ምናልባትም ልጅቷ ከሞተች በኋላ የተፈጸመ ይመስላል። በብልቷ አካባቢም 11 ቦታ ተወግታለች። ሁለቱም ሆዷ ላይ ሲሆን አንዱ ግን የሽንት ቧንቧዋን ከፍቶታል። ከዚያ ሁሉና በተለይም ከግንባሯና ከማህፀኗ አካባቢ ከተገኘው የወግ ምልክት ለመገመት እንደተቻለው መሳሪያው ረዥምና በጣም ስለት ያለው የአደን ቢላዋ እንደነበር አላጠራጠርም። ፋሪህ ላይ የግዳጅ ፍትወተ ስጋ ያልተፈጸመና በዚያም በኩል ያልተጎሳቆለች መሆኑ ታውቋል። በሌላ በኩል ደግሞ በቪየና ዩኒቨርሲቲ የሕግ ሕክምና ተቋማት በተካሄደው የሬሳ ምርመራ ደሙ በብዛት የፈሰሰው ከደረቷ አካባቢ ላይ በብዛት በቢላዋ በመሸቅሸቋ መሆኑን አመልክተዋል። አደገኛው ቁስልና ለህልፈት ሞት ያበቃት ደግሞ የመታነቅና በከባድ ኃይል ፊቷ ላይና ራሷ ላይ የደረሰባት ድብደባ ነበር። የዚያ ሁሉ ሁኔታ የሚያረጋግጠው ነገር ቢኖር ገዳዩ የአእምሮ መታወክ ሊኖረው የሚችል መሆኑ ነበር። ለመሆኑ ገዳዩን እንዴት ማግኘት ይቻላል? በወንጀለኞች አደና ስራ ይህ ጥያቄ በጣም አሰልቺና ከባድ ነበር። ኩሶ የጉዳዩን አንገብጋቢነትና አሳሳቢነት ከመጠን በላይ ተረድቶታል። ያው ያልታወቀ ወንጀለኛ ከሕግ ተፈጥሮ ውጭ ጭካኔ በተሞላበት ሁኔታ የደም ማፍሰስ ጥሙን ካረካ በኋላ እንደ ጤነኛ ሰው ከሕዝብ ጋር ተቀላቅሎ ሰላማዊ ሰው መስሎ መሄድም እንደሚችል ተገንዝቧል። የዚያን መሰል ወንጀል ፈጻሚዎች በሌላ በኩል ደግሞ በግድያው ጥም ከረኩ በኋላ ጉልህ የቅሬታ ስሜቶች ወይንም ጉራ የመንፋት ስሜት እንደሚታይባቸው ታውቋል። የቅጥር ጉዳይ ከሆነ ግን አብዛኛውን ጊዜ ውስጥ ለውስጥ ሊደረስበትና ሊጋለጥ ይችላል። በአንጻሩ ደግሞ ከሕግ ተፈጥሮ ውጪ ወንጀል ፈጻሚዎች ወይም ንክ ወንጀለኞች በአብዛኛውን ጊዜ በቀላሉ ሊታወቅ የሚቻል አጥጋቢ ምክንያት የላቸው።